ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የባልና ሚስት የጋራ ንብረትን ነው። በባለፈው ሳምንት በ1992 ተሻሽሎ የወጣውን የፌዴራሉን የቤተሰብ ሕግ መሰረት በማድረግ ጋብቻ በተጋቢዎች መካከል የሚያስከትለው ውጤት ስንናገር ነበር። ጋብቻ በተጋቢዎች መካከል የሚያስከትለው ውጤት አንደኛ በግላዊ ግንኙነታቸው ላይ የሚያስከትለው ውጤት አለ። ሁለተኛ ደግሞ በንብረት ረገድ የሚያስከትለው ውጤት እንዳለ፣ በንብረት ረገድ ደግሞ የሚያስከትላቸው ውጤቶች የግልና የጋራ ንብረቶች እንደሆኑ ተነጋግረን የግል ንብረት ምን ማለት እንደሆነ በስፋት ተመልክተን ነበርና ከዛ ደግሞ ለሚቀጥለው ሳምንት የጋራ ንብረት ምን ማለት እንደሆነ እንወያያለን ብለን ቀጠሮ ይዘን እንደተለያየን ታስታውሳላችሁ። ዛሬ ደግሞ የጋራ ንብረት ምን ማለት እንደሆነ እንመለከታለን። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ይመራችኋለሁ። የባልና ሚስቱ የጋራ ንብረት። ባልና ሚስት በጋራ የሚያገኟቸው ንብረቶች ጠቅለል አድርጎ ለመመልከት ያህል አንደኛ በግል ጥረታቸው የሚያገኟቸው ሊሆን ይችላል። ሁለተኛ ጋራ ንብረታቸው የሚያገኛቸው ገቢዎች፣ ሶስተኛ በፍርድ ቤት ያልጸደቀ ከሆነ፣ አራተኛ በስጦታ ወይም በኑዛዜ ለባለትዳሮች የተሰጠ ከሆነ፣ አምስተኛ ደግሞ የህግ ግምትን እንመለከታለን። ከዛ በኋላ የጋራ ንብረትን ማስተዳደር እንዴት ገቢያቸውን ይቀበላሉ የሚለውን ነገር እንመለከታለን። አንደኛ በራሳቸው፣ ሁለተኛ የግል ሆነ የጋራ የባንክ ሂሳብ በመክፈት፣ ሶስተኛ ስልጣን በመስጠት፣ አንዱ ለአንዱ ስልጣን በመስጠት፣ አራተኛ በፍርድ ቤት ውሳኔ ገቢያቸውን እንደሚያስተዳድሩ፣ መደበኛ የገቢ አስተዳደር እንደሚያስተዳድሩ እንመለከታለን። ቀጥታ አንድ በአንድ ወደ መመልከቱ ስንገባ የመጀመሪያው ባልና ሚስት የጋራ ንብረት የሚባለው ባልና ሚስት በግል ጥረታቸው የሚያገኟቸው ንብረቶች በሙሉ እነዚህ ንብረቶች የጋራ የባልና ሚስቱ ናቸው። ሁለተኛ ደግሞ ከጋራ ንብረታቸው የሚያገኟቸው ገቢዎች፣ ለምሳሌ ባልና ሚስቱ ቤት ቢኖራቸው ቤታቸውን አከራይተው የሚያገኙት ገቢ አለ። ይህ ገቢ የጋራ ንብረታቸው ነው ማለት ነው። የጋራ ንብረታቸው ተደርጎ ይወሰዳል ማለት ነው። ሶስተኛ ደግሞ በተሻሻለው የቤተሰብ ሕግ አንቀጽ 58 ንዑስ አንቀጽ 2 መሰረት ባልና ሚስቱ ከተጋቡ በኋላ የአንዱ የግል ሀብቱ በሆነ ንብረት በለውጥ ያገኘው፣ አንዱ የግል ሀብቱ በሆነ ንብረት ላይ በለውጥ ያገኘው ሊሆን ይችላል። ለምሳሌ ባልየው መኪና ሊኖረው ይችላል። መኪናውን ሽጦ ሌላ ንብረት ቢገዛ ወይም በግል ገንዘቡ የገዛቸው ወይም የግል ንብረቱን ሸጦ የሚያገኘው ገንዘብ፣ ይሄ የባልና ሚስቱ እንደዚህ አይነት በለውጥ የተገኘ ነገር ከሆነ ፍርድ ቤት አቅርበውት ይሄንን ጉዳይ ፍርድ ቤት ሲያጸድቀው የግል መሆኑ ይቀጥላል የሚለውን ነገር በባለፈው ሳምንት ተነጋግረን ነበር በአንቀጽ 58 ንዑስ አንቀጽ 2 ላይ። ነገር ግን ይሄ በለውጥ የተገኘ ወይም በግል ገንዘብ የተገዛ ወይም የግል ንብረት ተሽጦ የሚገኘው ገንዘብ በፍርድ ቤት ቀርቦ ካልጸደቀ በአንቀጽ 62 ንዑስ አንቀጽ 2 መሰረት የጋራ ንብረት ይሆናል ማለት ነው። የሶስተኛው የጋራ ንብረት የሚሆነው ነው በግል ጥረታቸው ያገኙት ገቢያቸው ከጋራ ንብረት የሚገኝ ገቢ። ሶስተኛ ደግሞ በፍርድ ቤት ቀርቦ ያልጸደቀ በለውጥ የተገኘ በግል ገንዘብ የተገዛ ወይም በግል ንብረት ተሽጦ የሚገኝ ገንዘብ በፍርድ ቤት ካልጸደቀ የጋራ ይሆናል ማለት ነው። አራተኛው የጋራ ንብረት በስጦታ ውል ወይም በኑዛዜ በሌላ መንገድ ካልተገለጸ፣ ከዚህ የተቃረነ ሕግ ከሌለ በስተቀረ በስጦታ ወይም በኑዛዜ ለተጋቢዎች የተሰጧቸው ንብረቶች በሙሉ የጋራ ንብረቶች ይሆናሉ ማለት ነው። በባለፈው ሳምንት ስንናገር ታስታውሱ እንደሆነ በጋብቻ ውስጥ ያሉ ባልና ሚስት በየግላቸው በስጦታ ወይም በውርስ ያገኙ ንብረት የጋራ የግላቸው ሆኖ ይቀጥላል የሚለውን ነገር ተነጋግረን ነበረ። አሁን ደግሞ ለጋራቸው የተሰጣቸው በስጦታ ወይም በኑዛዜ ለጋራቸው የተሰጣቸው ንብረት የጋራ ንብረት ሆኖ ይቀጥላል ማለት ነው። ይህንን እንይዛለን። በባለፈው ሳምንት በግል ንብረት ላይ ነው። በአሁኑ በተማርነው ደግሞ በጋራ ንብረት መካከል ያለው difference ኡ ዋናው ለየግላቸው መሰጠቱና ለጋራ መሰጠቱ ነው። ይሄ ነው difference ኡ የግልና የጋራ የሚያደርገው ማለት ነው። ዞሮ በዛሬው ትምህርታችን ልትይዙልኝ የሚገባው በስጦታ ወይም በኑዛዜ ለተጋቢዎቹ የተሰጣቸው ከሆነ የጋራ ንብረታቸው ይሆናል። ይህ አራተኛው ነው። አምስተኛው የምንመለከተው የህግ ግምት ነው። አንቀጽ 63 ላይ እናገኘዋለን። አንደኛው ተጋቢ የግል ሀብቱ መሆኑን እስካላስረዳ ድረስ፣ አንዱ የግል ሀብቴ ነው የሚለውን ነገር እስካላስረዳ ድረስ ማንኛውም ንብረት በአንደኛው ተጋቢ ስም ብቻ የተመዘገበ ቢሆን እንኳ የጋራ ሀብት እንደሆነ ይቆጠራል። በጋብቻ ውስጥ አንድ ንብረት ሊኖር ይችላል። ያ ንብረት በአንደኛው ስም ሊመዘገብ ይችላል። ለምሳሌ መኪናው በአንደኛው ስም የተመዘገበ ሊሆን ይችላል። በአንደኛው ስም መመዝገቡ ግን የጋራ መሆኑን አያስቀረውም። የጋራ መሆን አያስቀረውም። ህግ ምን ብሎ ነው የሚገምተው? ይህ ንብረት የጋራ ነው ብሎ ነው የሚገምተው። ነገር ግን ያው እንደምታውቁት presumption ኖች፣ የህግ ግምቶች burden of proof ን shift የማድረግ ባህሪን ያላቸው፣ የማስረዳት ሸክሙን ከአንደኛው ወገን ወደ ሌላኛው ወገን የማዘዋወር አቅም አላቸውና ይህ የራሴ ንብረት ነው፣ የግሌ ንብረት ነው የሚለው አካል የማስረዳት ሸክም አለበት። በሌላ ማስረጃ መገልበጥ ይችላል። ነገር ግን የማስረዳት ሸክሙ ወደ እሱ ይዞራል ማለት ነው። ዞሮ ህግ የሚገምተው የጋራ ንብረት ነው ብሎ ነው የሚገምተው ማለት ነው። የግል ንብረት ይሄ ነው በሚል በትዳር ውስጥ የሚነሳ ንብረቶች በሶስተኛ ወገን ላይ የሚኖራቸው effect መቼ ነው የሚለውን ነገር ሲያስረዳን ህጉ የግል ንብረት መሆኑን ሶስተኛ ወገኖች የሚያውቁት ወይም ሊያውቁት የሚገባ ካልሆነ በስተቀር በሶስተኛ ወገን ላይ የግል ንብረቴ ነው በሚል ተቃውሞ ማንሳት አይቻልም ማለት ነው። ባልና ሚስቱ ወይም ከሁለቱ አንዱ ይሄ ንብረት የግሌ ነው በማለት በሶስተኛ ወገን ላይ መቃወሚያ አድርገው ሊያቀርቡት አይችሉም ማለት ነው። ይህ ንብረት ሶስተኛ ወገን የሚያውቀው ወይም ሊያውቀው የሚገባ ካልሆነ በስተቀር፣ እንደዚህ ከሆነ ይችላሉ፣ ካልሆነ ግን አይችሉም የሚለውን ነገር ህጉ ያስቀምጥልናል። ቀጣይ ርዕሳችን ደግሞ ስለ ባልና ሚስት ገቢ እና የመጀመሪያው መደበኛ የገቢ አስተዳደር ነው። ንብረት ገቢያቸውን እንዴት ይቀበላሉ የሚለውን ነገር አንድ በአንድ እንመለከታለን። ጠቅለል አድርገን ቀደም ብለን እንደተናገርነው መጀመሪያው በየራሳቸው ነው። እያንዳንዳቸው ገቢያቸውን በየራሳቸው ይቀበላሉ ማለት ነው። በየራሳቸው ገቢያቸውን ይቀበላሉ እያንዳንዳቸው። ሁለተኛው መንገድ ደግሞ በየግላቸው የሚያገኙትን ገቢ የግል ወይም የጋራ የባንክ ሂሳብ በመክፈት ማስቀመጥ ይችላሉ። የግል ወይም የጋራ የባንክ ሂሳብ በመክፈት ማስቀመጥ ይችላሉ። በመጀመሪያ በየራሳቸው ይቀበላሉ። ይህን በየግላቸው የሚያገኙትን ገቢ ደግሞ በግል ወይም በጋራ የባንክ ሂሳብ በመክፈት ማስቀመጥ ይችላሉ ማለት ነው። ይህ በሚሆንበት ጊዜ ግን ከባልና ከሚስት አንደኛው ሲጠይቅ ሌላኛው ተጋቢ ያገኘውን የገቢ መጠን የማስታወቅ ግዴታ አለበት። ሌላኛው ተጋቢ ያገኘውን የገቢ መጠን የማስታወቅ ግዴታ አለበት የሚለውን ህጉ ግዴታ ይጥላል ማለት ነው። ሶስተኛው መንገድ ደግሞ ስልጣን በመስጠት ነው። ከባልና ከሚስት አንዱ፣ ከባልም ወይ ከሚስት አንዱ ገቢውን ሌላኛው ተጋቢ እንዲቀበልለት ስልጣን በመስጠት፣ ሙሉ ነጻነት በመስጠት አንደኛው ተጋቢ እንዲቀበልለት ስልጣን መስጠት ይችላል ማለት ነው። ስልጣን በመስጠት ገቢውን እንዲቀበልለት ማድረግ የሚችልበት መንገድ ሶስተኛው መንገድ ነው። አራተኛው መንገድ ደግሞ በፍርድ ቤት ውሳኔ ነው። ከባል ወይም ከሚስት በአንደኛው ጠያቂነት የአንደኛውን ገቢ ሌላኛው ተጋቢ እንዲቀበልና ለመቀበሉም ደረሰኝ እንዲሰጥ ፍርድ ቤት ሊወስን ይችላል። እንዲቀበል ተቀብሎ ለመቀበሉም ደግሞ ደረሰኝ እንዲሰጥ ፍርድ ቤት ሊያዝ ይችላል የሚለውን ነገር እናገርና መጨረሻ ላይ ደግሞ በሌላ ሕግ በተለየ ሁኔታ ካልተወሰነ በስተቀር፣ ሌሎች ሕጎች በተለየ መንገድ ካላስቀመጡ በስተቀር ከባልና ከሚስት የአንደኛው ገቢ በሙሉ ወይም በከፊል እንዲከበር ፍርድ ቤት ሊያዝ ይችላል። በአንደኛው ከባልና ከሚስት የአንደኛውን ገቢ በሙሉ ወይም በከፊል እንዲከበር ፍርድ ቤት ሊያዝ ይችላል የሚለውን ነገር ያስቀምጥልናል። በዛሬው ፕሮግራማችን ላይ የጋራ ንብረት ምን ማለት እንደሆነ እና የጋራ ንብረትን የሚገኝ ገቢን እንዴት እንደሚቀበሉ፣ እንዴት እንደሚያስተዳድሩ የተነጋገርንበትን ፕሮግራማችን በዚሁ ስንቋጭ ለቀጣይ ሳምንት ደግሞ የጋራ ሀብትን ስለማስተዳደር እንዴት እንደሚተዳደር ከአንቀጽ 66 ጀምሮ ያሉትን ድንጋጌዎች የምንመለከት ይሆናል። እስከ ሳምንት እስከምንገናኝ ድረስ በቸር ሰንብቱ እያልኩኝ፣ እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።